ነገር መሰረቱ Bible ነው። ሁሉ ነገር እዛ ላይ አለ።
ገባሽ? ስንዴው አይደለም ጥፋቱ፣ ሰዎቹ እንዴት አድርገው ተጠቀሙት ነው። ምንም ነገር በህይወቴ ማድረግ አልፈልግም። አልንቃ።
የመጣውን ነገር ሁሉ ሰብስበን የምንመገበው ነገር አለ።
እንዴት እንጠቀመዋለን ነው point ኡ። የራሱ ብዙ ብዙ ጉዳት አለው። ካላስተዋልንና መንገዱን መርምረን ካልተከተልን በስተቀር የሚወስደን መንገድ በጣም አደገኛ ነው።
ያን እያደረግን ካልሄድን ብዙ የማይሆን አዘቅት ውስጥ እንገባለን።
የተሰጠንን ሁሉ የመቀበል ግዴታ የለብንም።
ሰው የዘራውን አይደል የሚያጭደው ከሀሳቡ ፍሬ ጀምሮ።
ንጉሥ ሰለሞን የጸለየው ጸሎት ነው።
Unconscious mind ኣቸው ላይ ብዙ የማይፈልጉት pattern ሞልቷል።
እግዚአብሔርን ጣልቃ ማስገባት እንረሳለን።
መጽሐፉ ደግሞ ስለ consistency በጣም ያወራናል። አምኛለሁ ይላል። Deep inside እምነቱ ግን በጣም የተመታና ያልተሰራ ነው። የሚፈልገው ነገርና መሬት ላይ ያለው ነገር ፍጹም ይለያል።
ሀሳብ ደግሞ አንድ የማልቀበለው ነገር አለ personal development ውስጥ። ሁሉን ነገር በራሴ ማድረግ እችላለሁ፣ በራሴ ሁሉ ነገር ይሳካልኛል፣ እኔ ሁሉን እፈጥራለሁ ማለት ስንጀምር ትልቁ ስጋት ህዝቡም የማይቀበለው፣ እኔም በግሌ የማልቀበለው በዚህ ምክንያት።
በሙሉ እምነት ካደረገ የማይሆንበት መንገድ የለም።
ግን ዞር ብዬ ስል እግዚአብሔር ያን ነገር የከለከለኝ በምክንያት ነው።
ችግር አለ። ችግሩን ግን እንዴት ታይዋለሽ?
ምናልባት የኃጢአቱን መጀመሪያ ያኔ ቢሆንስ? ከኛ የሚጠበቀውን ያለ ስንፍና፣ ያለ መታከት፣
ያለ ስንፍና ጥሩ ቃል። አዎ፣ እዚህ ምድር ላይ ፍቃድ ተሰጥቶናል፣ ነፃ ፍቃድ።
ግን እኛ ሁሉን ነገር credit ለመውሰድ ስንሞክር እሱ ያቆማል ስራ።
በትክክል ግን meditate የሚያደርጉት ወይም ደግሞ አርምሞ አድርጎ ከፈጣሪያቸው ጋር የሚገናኙበት ቦታ ነው ወይስ ሌላ መንፈስ አለ? እንዴት ሰነበታችሁ? ዛሬ ደግሞ ስለ personal development የምናወራ ይሆናል። አዲስ ዓመትም እንደመሆኑ ብዙሃኑ ራሱ ላይ ለመስራት self help book ኦችን ለመጠቀም አዲስ ዓመትን ብዙ እቅድ ያወጣል። So ይህ personal development ከምናምነው እምነት ጋርስ እንዴት ይጋጫል? ምን አይነት advantage ኦች እና መልካም ጎኖች አሉት? ምን አይነት disadvantage ወይም ጥሩ ያልሆኑ ጎኖች አሉት? የሚሉትን እንዴትስ እንጠቀመው የሚለውን ሀሳብ በሰፊው የምናወራ ይሆናል። እስከ መጨረሻ አብራችሁን ቆዩ። እርግጠኛ ነኝ እንደምታተርፉበት። በአጭሩ just concept ኡን አውርተን ለመሄድ ስንል personal development ማለት ሰው የራሱን best version ለመሆን እየሰራ የሚሄድበት process ነው። የማያቋርጥ process። የሆነ ሰዓት ደረስኩ ስትይ ብዙ ያልተቋጩ ያልተስተካከሉ ነገሮችን እያገኘሽ ከራስሽም ከመጽሐፍትም የምትሄጅበት process ነው። ዋና የሚያስፈልግበት ምክንያትስ ምንድን ነው? Personal development ሲባል ከልጅነት አስተዳደጋችን ጀምሮ እንደ culture ብዙ ልክ ያልሆኑ ነገሮችን ሰብስበን መጥተናል። አንዳንድ ሰው እንደ እድል ሆኖ እግዚአብሔርን መርቶት ከልጅነቱ ጀምሮ aware ሆኖ ብዙ ነገሮችን የሚያውቅ ሰው አለ፣ ራሱም ላይ የሚሰራ አለ። አንዳንዱ ደግሞ ልክ እነዚህ ነገሮች ማወቅ ሲጀምር እስከ ዛሬ ዘመኔ ምን ሆኖ ነው ብሎ በደንብ ነቅቶ እነዛን ነገሮች እየሰራ ማደግ ይጀምራል። ይህ ነገር ግን at the same time filter ካላረግሽ፣ ምን ምን ሀሳብን ላስገባ፣ ምን ልክ ነው ምን ልክ አይደለም ብለሽ balance አድርገሽ ካላወጣሽ ወደማይሆኑ ነገሮችም ይወስዳል። ይህን ሀሳብ መጨረሻ ላይ እንዴት የሚለውን disadvantage ን በደንብ የምናነሳው ይሆናል።
እዚህ ጋር ዊንቱዬ እስኪ አንድ ልጠይቅሽ የምፈልገው ነገር የ personal development ጋር እንዴት ተዋወቅሽ? ምን ተጠቀምሽበት? አንቺስ እንዴት ተቀበልሽው?
Almost 2 ዓመት ከምናምን ከ3 ዓመት በፊት ነው ኦዲዮች በመስማት፣ መጽሐፍት በማንበብ፣ የማልፈልጋቸውን pattern ኦቼንም ምንም ያው አልጨረስኩም። It's a journey፣ እየተስተካከለ የሚሄድ ነገር ነው። ግን እኔ በጣም ጠቅሞኛል። ለምን የነበረኝም environment ይመስለኛል በጣም የሆነ negative ብዙ pattern ኦች ነበሩብኝ የተገነቡ። So personal development ማወቄ አንድ በጣም የጠቀመኝ ነገር ሃይማኖቴ ላይ በጣም ጠንካራ እንድሆን አድርጎኛል። በፊት ከነበረኝ አካባቢ angle ም ብዙ ጠንካራ አልነበርኩም። ቤተክርስቲያን የምሄደው just ለይስሙላ ተሳልሞ ለመምጣት ነው። መጽሐፍ ቅዱስ ምን ይላል፣ እያንዳንዱ ቃል የሚነበብ ሳይሆን እንዴት understand ተደርጎ ይኖራል የሚሉትን እያንዳንዱን ነገሮች ማየት የጀመርኩት ራሱ ከዚህ journey ውስጥ ነው። ለምን እዚህ ምድር ላይ ፈጣሪ ሲያመጣን ተራ ሰው ሆነን ማለፍ የለብንም። በተሰጠን አቅምና እኛነት መጠን ተጠቅመንበት በእምነታችንም በሌሎች ነገሮችም የእኛን best version ሆነን እየተሰራ መሄድ አለብን። Society ው ደግሞ ምን ይላል? አንዳንዴ ጤናን ከመጠበቅ ራሱ አሁን ከ personal development ትጀምርልሽ 1000 ዓመት አልኖር ከተጻፈልኝ እድሜ እንደሆነ አላልፍም ይላል። ይህ በጣም wrong የሆነ ነገር ነው። ሁሉን ነገር ከእግዚአብሔር በታች የምታስተካክዪው የምትጥዪው ብዙ አሁን percent ኡን እኛ እጣ ፋንታ የሚባል ነገር አለ ወይ ብለሽ ታስቢያለሽ?
እኔስ በዕጣ ፈንታ አላምንም። እግዚአብሔርን ከታመንንና እሱ ከረዳን የሚሆንብንን ነገር ክፉ ነገር እንኳ ቢሆን በሱ ይቀየራል ብዬ አምናለሁ እንጂ አንዴ ተጽፎልን የተጻፈልንን ነው የምንኖረው ብዬ አላምንም። ነገሮች መጥፎ እንኳ ቢሆኑ እግዚአብሔር ሊቀይረው ይችላል። እድሜንም ይቀጥላል። መጥፎ ነገሮችንም በጥሩ ይለውጥልናል። ማስተዋልና ጥበብን እሱን በሻት ነው በፈለግነው ቁጥር ደግሞ መንገዳችንን እያስተካከለ በጥሩ ይመራናል ብዬ አምናለሁ። እጣ ፈንታ እኔ በግሌ አላምንም። ቤተክርስቲያንም የ40 ቀን እድልና የ80 ቀን እድል የሚባል ነገር እንደሌለ ነው ያስተማረች።
ከዚህ ጋር ተያይዞ common የሆኑት concept ኦች personal development ላይ ምንድን ናቸው፣ እንዴትስ ይጠቅመናል የሚለውን ለማንሳት አንደኛ positivity ወይም መልካም እሳቤ። ይህ ሀሳብ Bible ላይም ብትሄጂ ሰው በልቡ እንዳሰበ እንደዚያው ነው ይላል። ቸር መመኘት እንዳለብሽ ቸር እንድታገኚ፣ የዘራሽው እንደምታጭጂ ይናገራል። እና culture ኣችን ብዙ ጊዜ ያስለመደ ምንድነው፣ በጣም ስንፈራ ስንጨነቅ መልካም ነገር ወደኛ የሚመጣ ይመስለናል። Subconscious ላይ የለመድነው ነገር አለ። ሀቁ ግን እንደዛ አይደለም። እና personal development ላይ እነዚህ መጽሐፍቶች ወይም ኦዲዮዎች ዓለም እንዴት እንደሚሰራ በተቻላቸው አቅም ለማጥናት ሞከሩ። እነሱ ዓለም ብለው የጠሩት universe፣ energy የሚሉት ነገር አለ። ያ ግን የፈጣሪና የእግዚአብሔር ኃይል ነው። ያ ኃይል የሚለውን ነገር በዓለም በኩል አገኙትና ወደ መጽሐፍት ቀየሩት። ሁሉ ነገር መሰረቱ Bible ነው። ሁሉ ነገር እዛ ላይ አለ። ግን እምነታችን ደካማ ሆኖ more እነዛ ነገሮች ላይ follow እናደርግና የቱ ነው ትክክል ለማለት ስንሞክር የምናገኛቸው ነገሮች አሉ። So positivity ማለት Bible ም የሚደግፈው ዋና ነገር፣ ህይወቴም ላይ በጣም even ከጤና አንጻር፣ ከተለያየ ነገር አንጻር መልካም እሳቤዎች ሳመጣ፣ መልካም ነገሮች ሳረግ፣ የሆነ ንጹህ ነገር ሲኖርሽ ከልቦና ጀምሮ ነው ነገሮች በዛው ልክ ውጭውን በዛ ልክ የሚቀየረው። ስለ እምነትም ያወራል። Faith ብለው ያስቀመጡት ነገር at the same time Bible ም ላይ የሰናፍጭ ያህል እምነት ቢኖርህ ይህን ተራራ ተነቅለህ ሂድ ብትሉት ይሄዳል የሚልም verse አለ። እዛ ላይ ከምን angle ነው የጻፉት? አሁንም እንዳልኩሽ አጥንተዋል፣ ብዙ research አድርገዋል። እንዴት መጣ፣ successful ሰዎች ይህን habit እንዴት build አረጉ፣ እዛ ለመድረስ ምን አመጣላቸው የሚል detail research አለ። ያንን ግን የሚሰጠን አሁንም የእግዚአብሔር ኃይል። ተራውን ደግሞ ላንቺ ልስጥና ቀጣዮቹን እንነጋገርባቸው።
ነገርን ሁሉ መርምር ይላል፣ መንፈስን ሁሉ ከየት እንደሆነ መርምር ይላል እግዚአብሔር። እና የተሰጠንን ሁሉ መቀበልና እንዲሁም ማስገባት መተግበር ሳይሆን እኛም ground ሊኖርሽ ይገባል። ከሌለሽና የሆነ ሰው የሰጠሽን ሁሉ የምትቀበይ ከሆነ trash ነገርም ልትሰበስቢ፣ ሳናቀውም አሁን ወደሚባለው ነገር እየተባለ ወደ age movement ሊሆን ይችላል። ሳናስባቸው የማይሆን መንፈስ access ልናረግ እንችላለን። ለዛ filter out ማድረግ፣ ነገሩን መመርመር፣ ማጥናት፣ እንዴት አድርጌ ልጠቀመው። እዚህ ጋር ዊንቱ ልነግርሽ የምፈልገው ነገር ነገሮች እንደ አጠቃቀማችን በጣም ትርጉም አላቸው። አንድ ምሳሌ ልሰጥሽ የምፈልገው ስንዴን እንውሰድ። አንድ ገበሬ ስንዴን አመረተ። አንድ ገበሬ ነው ያመረተው። እዛ የሆኑ ሰዎች ከዛ ገበሬ ያንን ስንዴ ገዙና ወስደው ዳቦ ጋግረው ለባዕድ አምልኮ ተጠቀሙት እንበል። At the same time ደግሞ ያንኑ ስንዴ ደግሞ ከዛ ገበሬ ተገዝቶ ለቤተ ክርስቲያን አስራት ተሰጥቶ ያ ስንዴ ተፈትቶ ለስጋው ደግሞ ይቀርቧል። ገባሽ? ስንዴው አይደለም ጥፋቱ፣ ሰዎቹ እንዴት አድርገው ተጠቀሙት ነው። እንደኔ personal development በጣም ብዙ ጥቅም አለው። በግሌ ብዙ ነገር አግኝቼበታለሁ። አስተዋይ እንደሆን፣ more አምላኬ ጋር እንድጣበቅ፣ እግዚአብሔርን እንዳውቅ፣ እንድረዳ፣ እንዴት ማለት ከእሱ ጋር መኖር ምን ማለት እንደሆነ፣ የምስጋናን ኃይል፣ ህይወቴን ደግሞ እንዴት ጸሎት ማብዛትን፣ ድሮም ጥሩ ነበርኩኝ፣ more ግን በእውቀት ከዛ የማይሆኑ ሀሳቦችን conscious እንደሆን፣ ከእሱ ጋር የሚያርቀኝ ነገር ከሆነ even ሰው እንኳ filter out እንዳረግ አድርጎኛል። ወሬ ሳውራ ምንድን ነው እያወራሁ ያለሁት? ይሄ ነገር ከእግዚአብሔር ጋር እንዴት ነው ያገናኘኛል ወይስ የማይሆን energy ስንልና የማይሆን ነገር ስንል ወደ እግዚአብሔር መቅረብ ግዴታ ነው። ከእሱ የሚያርቀን ከሆነ ምንም ጥቅም የለውም። ሰው ሁሉ ዓለምን አትርፎ ነፍሱን ግን ቢያጎድል ምን ይጠቅማታል ይላል። እኔ ነፍሴን የሚያሳጣኝ ነገር ምንም ነገር በህይወቴ ማድረግ አልፈልግም። አልንቃ፣ የተሻለን ቦታ አልድረስ፣ አላትርፍ፣ ብርም አይኑረኝ፣ ምንም አልሁን፣ ከእግዚአብሔር ተለይቼ የሚመጣ ስኬት ሁሉ ይቅርብኝ። ይሄ የግል አመለካከቴ ነው። ግን ወደ እሱ የሚያቀርበኝ፣ የሚረዳኝ፣ በሰጠኝ አይምሮ የማገለግልበት፣ ለሰዎች ብርሃን የምሆንበት፣ እሱን የምገልጥበት ህይወት ግን እንዲኖረኝ እፈልጋለሁ። ስለዚህ እንዴት እንጠቀመዋለን ነው point ኡ። የራሱ ብዙ ብዙ ጉዳት አለው። ካላስተዋልንና መንገዱን መርምረን ካልተከተልን በስተቀር የሚወስደን መንገድ በጣም አደገኛ ነው። ዝም ብለን የምንነዳ ከሆነ ስሩ ያሉንን ሁሉ መስራት አይጠበቅብንም። በእምነቴ ምን ይላል፣ የምከተለው ሃይማኖት ትእዛዛቱ ምንድን ናቸው፣ እንዴት አድርጌ ላስኬደው የሚለውን ነገር መመርመር ግድ ነው ብዬ አምናለሁ።
Yeah፣ እውነት ነው መድዬ። አሁን የብዙዎቻችን ችግር ምንድን ነው? የመጣውን ነገር ሁሉ ሰብስበን የምንመገበው ነገር አለን። ምንም ነገር እዚህ ምድር ላይ ከሰዎች ጋር እንኳን communicate ስታደርጊ፣ ስታወሪ የምትወስጂው ነገር አለ፣ አጥርተሽ ደግሞ የምትመልሺው ነገር አለ። ያን እያደረግን ካልሄድን ብዙ የማይሆን አዘቅት ውስጥ እንገባለን። ይህ personal development ላይም ብዙ መጽሐፍቶች አሉ ከእምነታችን ውጭ ሊያደርጉን የሚችሉ። እንደ ቀልድ ቅድም እንዳልሽው ወንዝ ሲወስድ እያሳሳቀ ነው እንደሚባለው ሁሉ አሪፍ ነው፣ positive ነው፣ መልካም ነው እያልሽ ደግሞ detail ሀሳቦች ውስጥ ትገቢያለሽ። እኛም የተለያዩ መጽሐፍቶች ስናነብ አንዳንድ የምናወጣቸው ነገሮች ነበሩ። ስናወጣ ምንድን ነው rough ይሆንብናል፣ አይገባንም።
እግዚአብሔር ረድቶን የጠቀመን ነገር ምንድን ነው? ብዙዎቹን ቃላቶች ከመጽሐፍ ቅዱስ አንጻር እግዚአብሔር ምን ይለዋል እያልን ለማየት እንሞክር ነበር። ይህ እንደ አጋጣሚ ሆኖ ያው filter ለማድረግም ስለምንሞክር የጠቀመን ነገር ነው። ብዙ ሰው ግን በዚህ ሂደት ውስጥ የተወሰደ ጥልቁ መንፈስ ነው የሚሉት የፈጣሪ መስሎ ወደ ሰይጣን ኃይልም የሚሄድ አይነት መንገድ ውስጥ ሊገባ ይችላል። ግን ምንን ልውሰድ፣ ምንን ደግሞ ላስወጣ፣ ምንን back ላድርግ? ምክንያቱም ይህን ነገር totally ም መቀበል የለብኝም፣ በቃ ቢቀርስ ሲል ደግሞ የሰው ልጅም በዛው ባለበት ምንም ነገር ሳያውቅ፣ ምንም ነገር እኮ ጥበብ ራሱ ለእነዚህ ሰዎች መጽሐፍ እንዲጽፉ የሰጠው እግዚአብሔር። ጥበብ በጎዳና ትጮኻለች፣ ድምጿንም ከፍ አድርጋ ትናገራለች። በጠራሁኝ ጊዜ አላስተዋላችሁም፣ ድምፄንም አልሰማችሁም ይላል። ይህ ጥበብ በልጅ፣ በመጽሐፍት፣ በተለያየ ነገር ፈጣሪ ገልጿል። ይህን ነገር ግን እንዴት ትጠቀሚበታለሽ ነው ጨዋታው። ከዚህ ጋር ተያይዞ self help book ኦች ሌላ በጣም የሚያነሱት ነገር ስለ ዲሲፕሊን ነው፣ ስለ ራስን መግዛት። Bible ላይ ብታዩ ከመንፈስ ቅዱስ ፍሬዎች ውስጥ አንዱ ራስን መግዛት። ራስን መግዛት ለብዙ ነገር የሚጠቅመን ነገር ነው። ለምን? አይምሯችን ብዙ ጊዜ የሚያወራው የሰበሰበውን ነው፣ እፈልገዋለሁ የሚለውን አይደለም። ብዙ ነገሮች ሲያመልጡሽ፣ ከአንቺ ሲወጡ ታያቸዋለሽ፣ ግን አትፈልጊያቸውም። እንዴት ስትይ ከሆኑ ሰዎች ሰምተሻቸው የሆነ pattern ሰርቶ ቁጭ ብሏል አንቺ ላይ። So እነዛ እንዳያመልጡሽ ነው ራስሽን የምትገዢው። የሆነ ስለ ልማድ ለምሳሌ አሁን በደንብ ያወራሉ የተለያዩ መጽሐፍቶች ከ Atomic Habits ጀምሮ ብዙዎች። እንዳየሽው የሆነ pattern ውስጥ እኛነታችን ሲለምድ ነው ያን ነገር adapt አድርገን ለመቀጠል የምንሞክረው። ጸሎት ማድረግ ያለመደ ሰው የሆነ ሳምንታት ይቸገራል፣ ይከብደዋል። ራስን መግዛትን ያኔ ይለማመዳል። ራሱን በማስገዛት ሂደት ውስጥ ግን አንዴ ልማድ ከሆነ፣ habit build ካረገ በኋላ ግን አላድርግ ብትይ እንኳን መውጣት ያቅትሻል። መጥፎ ነገሩ ምንድን ነው? የኛ የሰው ልጆች ጭንቅላት መጥፎ ነገር ቶሎ catch ያደርጋል፣ ቶሎ ልማድ ያደርጋል። ጥሩ ነገር ግን ጊዜ ይወስድበታል። So እነዚህ መጽሐፍቶች ሌላ ጥቅማቸው habit ንም build እንድናደርግ፣ ልማድንም እንዴት መገንባት እንዳለብን ስለ repetition ይነግሩናል። ስለ መድገምም መጽሐፍ ቅዱስ ላይ even Bible ን መድገም የሚባለው ሁሉ more ደጋግመሽ ባነበብሽ ቁጥር አንድን ነገር የምትረጅበት angle ራሱ እየተሻሻለ ይመጣል። አንድ አንድን ነገር ስታነቢው experience የምታደርጊበት መንገድ የሆነ ውዝግብ አለው። More እየተረዳሽው እየደጋገምሽው ስትመጪ ግን እየተዋሃደሽ እየተገበርሽው ትመጫለሽ። ምክንያቱም እኛ ሰዎች የልማዳችን ውጤት ነንና እና ሌላው በዚህ መልኩ በደንብ ይረዳል።
ሌላው ዊንቱዬ በጣም አወዛጋቢውና personal development ላይ ብዙ ከሚጠቀሙት ቃል አንዱ ፈጣሪ፣ universe እየተባለ ይጠቀሳል። ይህንን በእኛ አመለካከትና አረዳድ clear ማድረግ እንፈልጋለን። አንድ universe ን የፈጠረ ራሱ የፍጥረታት ሁሉ ጌታ የአማልክት ሁሉ አምላክ እግዚአብሔር አለ። እኛ በእምነት የምንከተለው እግዚአብሔርን ነው፣ ጥርት ባለ አማርኛ። ብዙ ጊዜ ሳናቀው ያልኩሽ ቅድም ባለማስተዋል ግን ፈጣሪ እየተባለ universe እየተባለ የማይሆን ነገር access የምናደርግበት time አለ። ይሄ ነው filter ማድረግ፣ ስለ እምነትሽን በደንብ ማወቅ፣ ስለምትቀበዪው ነገር፣ ስለሚነገርሽ ነገር መስማትም መረዳትም ይሄ ይጠቅማል ብዬ አምናለሁ። ብዙ ሰው ግን እንዳልኩሽ ዝም ብሎ መነዳት ስለሆነ የቱን filter out ማድረግ እንዳለበት፣ ምን access እያደረገ እንደሆነ አይረዳም። Exercise ኦች አሉ የተለያየ አድርጎ የሚሏቸው፣ የማልቀበላቸው አሉ፣ የምቀበላቸውም ይኖራሉ። እና አጠቃቀምሽን በደንብ ማወቅ፣ የተሰጠንን ሁሉ የመቀበል ግዴታ የለብንም። እግዚአብሔር አይምሮ ሲሰጠን መረዳትን ሲሰጥ በጥበብ እንድንይዘው ነው። በቃ እኔ ሁል ጊዜ ጸሎቴ እግዚአብሔር ሆይ ማስተዋልና ጥበብን ስጠኝ ነው። ንጉሥ ሰለሞን የጸለየው ጸሎት ነው። በቃ እሱ ካለ ነገሮች ሁሉ ብትስች እንኳ ትመለሻለሽ። ሳናውቀው ያደረግነው መጥፎ ነገር እንኳ ቢሆን እንመለሳለን። እና universe የሚሉትን ነገር filter out ማድረግ The Secret ም ላይ ምንም ላይ ብዙ ነገር አለ። እነሱ የራሳቸው አመለካከት ነው። እኔ በግሌ አልቀበልም። እኛ universe ን ራሱ የፈጠረ አምላክ አለ፣ እሱም እግዚአብሔር ነው።
እንዳልሽው ምንድን ነው፣ ብዙሃን አንድ መጽሐፍ accept ሲያደርገው in millions ያ ነገር በጣም ሲታይ ከአንቺ ይልቅ ሰው ብዙሃኑ ልክ ነው ብሎ የማሰብ ነገር አለ። ልክ ነው ግን በምን መንገድ? አሁን Secret ላይ law of attraction፣ universe፣ energy፣ ማን ነው ያ universe? ማን ነው ያ energy ሰጪው? ሳይንስ ተመራምሮ ያ ኃይል መልካም ነገርን እያደረገ ነው አለ። ግን ያ ኃይል በራሱ universe ሳይሆን የእግዚአብሔር ኃይል ነው፣ መንፈስ ቅዱስ ነው። ያን መልካም ነገር መመኘትሽ፣ መልካም ነገር imagine ማድረግሽ፣ ያው ሰው የዘራውን አይደል የሚያጭደው፣ ከሀሳቡ ፍሬ ጀምሮ ያን ነገር ይሰጥሻል። ግን አንዳንድ ደግሞ illusion ውስጥ የሚከተን የሚጣረስብን ነገሮች አሉ በዛው ልክ። እና ከዚህ ጋር ተያይዞ ሳይንሱም ጥሩ አድርጎ ያመጣው ነገር ደግሞ የሰዎችን mind ማጥናቱ፣ አጥንቶ ምንድነው ስለ ንቁና ድብቁ አይምሮ በጣም የገለጸበት መንገድ ለብዙዎቻችን ለእኔም በጣም የሰራልኝ ነው። ለምን አንዳንድ ነገርን ለማድረግ ብዙ ነገርን ስትሞክሪ የሚቀድምሽ የነበረ ባህሪሽ ነው። የትኛው? ድብቁ ድብቁ ነው የሚቀድምሽ። ለምሳሌ ሰዎች መጽሐፍት ያነባሉ፣ self help መጽሐፎች የሚጠቅም ብዙ ያነባሉ። Motivate ያደረጋቸውና consciously ለተወሰነ ጊዜ ያደርጉታል። ለምንድን ነው ተመልሰው ወደማይፈልጉት pattern የሚመለሱበት ምክንያት? Unconscious mind ኣቸው ላይ ብዙ የማይፈልጉት pattern ሞልቷል። ነቅቼ እያየው ነው ያለሽ፣ የሆነ ቀን ግን ስር ነቀል ለውጥ አላመጣሽ። So የእነዚህን mindset ኦች መረዳት ምን ይጠቅምሻል? Consciously ብዙ ነገሮችሽን ስታረጊ ያ ብዙ የ consciousness መልካም ድግግሞሽ ያችን unconscious mind ይረዳሻል። እንደዚህ አይነት መጽሐፍት ምናልባት አንብበው ሳምንት ወይ 15 ቀን ሰርቶበት ውፍ አይሰራም ይላሉ። ይህ ነገር ዋናው ነገር ምን ይፈልጋል? Consistency። ስለ ጽናትም Bible ም ይላል። ፈተናዎች እዚህ ምድር ላይ በተለያየ angle አሉ። ፈተና የለም አንልም። Bible ም ላይ በፈተና የጸና የታመነ ነው ይላል። መጽሐፉ ደግሞ ስለ consistency በጣም ያወራናል። Disadvantage ኡን ከዚህ ጋር አጣቅሼ እነዚህ መጽሐፍቶች ሳወራ አንዳንድ አብዶ ሁሉ የጨለለ ሰው አለ። ይሄ ነገር ይደረግልኛል አምኛለሁ ይላል። Deep inside እምነቱ ግን በጣም የተመታና ያልተሰራ ነው። So የሆነ ሰዓት reality ውን ሲያየው የሚፈልገው ነገርና መሬት ላይ ያለው ነገር ፍጹም ይለያል። ጊዜ አለው፣ ሁሉ ነገር የሚሆንበት ጊዜ አለው። Plus ከአንቺ action ምን ያህል ነገርስ እያደረግሽ ነው? ስለዚህ so ይሄ ነገር በጣም ከዚህ አንጻር disadvantage አለው። ብዙ ሰው ይሄ ነገር real አይደለም፣ አይሰራም፣ መልካም ማሰብ ምንድነው ጥቅሙ ቢቀርስ ይላል። So ረዘም ላለ ጊዜ ይሄ ነገር ደጋግሞ መስራት አይምሮም unconscious mind ኣችንም የብዙ repetition ውጤት ስለሆነ አንዱ ይሄ ነው። ሌላኛው disadvantage ብዬ የምጠቅሰው በጣም ብዙ ሰው እኔንም ጨምሮ እነዚህን self help book ኦች ማንበብ ማየት ከጀመርኩ በኋላ ከመኖር ይልቅ ታጥረሽ ትቀሪያለሽ። ስታቂ ኦ ሌላ ማላቀው ነገር አለ እያልሽ በጣም dig out እያደረግሽ ብዙ ነገር research ታደርጊያለሽ፣ ታነቢያለሽ። የሆነ ቦታ ስትቆሚ ግን ምንም እያደረግሽ አይደለም። So እነዚህ መጽሐፍት እርግጥ ነው ሰዎችን ቢጠቅሙ ለገንዘብም ብዙሃኑ ብዙ እንዲያነብ የተለያየ publish የሚደረጉ መጽሐፍቶች አሉ። ዋናው ጥያቄ ያለው ግን ምን ያህል የምታውቂያትንስ ነገር እየዘራሽ ነው? ገባሽ? Self ራስሽን check ማድረግ፣ ባወቅኩት ልክ ምን ያህሉን ነገር ኖሬዋለሁ፣ ምን ያህሉን ነገር እየተገበርኩት ነው፣ እነሱ ከሚሉት ነገር አንጻርም የኔ gap ምንድን ነው? ምናልባት እዛ issue ዎች ላይ የሌለ አንቺ ጋራ ያለ ብዙ አይነት ድክመት ሊሆን ይችላል። ቁጭ ብለሽ aware ሆነሽ ምኑ ጋ ነው ክፍተቴ፣ ምኑ ጋ ነው ብለሽ አጥርተሽ መሄድ ያለብሽ። እና ብዙ ሰው በዚሁ በ personal development industry ውስጥ እድሜውን የሚያሳልፈው በማንበብ፣ ስለዚህ ማንበቡ እንዳለ ሁሉ በመተግበር ውስጥም ራሳቸውን እያዩ እንዲኖሩ ይህ መንገድ እንዲያጥሩ የሚል አንድ ሀሳብ አለ።
እንደ ሀሳብ ደግሞ አንድ የማልቀበለው ነገር አለ personal development ውስጥ ከእምነቴ ጋር እንትን የማይል፣ ሁሉም ነገር እንደ ሀሳባችን ይሆንልናል ካመንን የሚል ነገር አለ። እንደኔ አመለካከት ግን ያመንነው ሁሉና የፈለግነው ሁሉ ላይሆን ይችላል። እኔ በእኔ ህይወት ውስጥ ጣልቃ እንዲገባ የፈቀድኩለት እግዚአብሔር አለ። ስለዚህ ያ የፈለግኩትና እንዲሆንልኝ እንዲያደርግልኝ በጣም የጸለይኩበት ጉዳይ ለእኔ ህይወት ምናልባት የመጥፋቴ ምክንያት ሊሆን ይችላል፣ አላቅም። እኔ ከማላቀው ግን ክፉ ነገር እየጠበቀኝ እንደሆነ ግን አምናለሁ ሲከለክለኝ።
ይህን ነገር እንዴት ከእምነት አንጻር እንዴት ልታያይዦ ቻልሽ?
ምን ይባላል ሁልጊዜ በቃ የፈለግሽውን ነገር ማድረግ ትችያለሽ፣ እመኝ ብቻ ምንም ነገር ማድረግ ትችያለሽ፣ እንደዚህ ይሳካል ይሆናል ምናምን ይባላል። Personal development ላይ ሲጀመር እችላለሁ የሚለው መንፈስ እንዴት ነው? እንደ ክርስቲያን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እችላለሁ ግን የምችለው በክርስቶስ ነው። በራሴ አንዳች የሚሆን ነገር የለም። ሄዶ ሄዶ ዊንቱዬ አሁን በጣምም አደጋ እየሆነ ያለው እኮ በዚህ ውስጥ የተወሸቀው ምንድን ነው? አዲሱ environment ሁሉን ነገር በራሴ ማድረግ እችላለሁ፣ በራሴ ሁሉ ነገር ይሳካልኛል፣ እኔ ሁሉን እፈጥራለሁ ማለት ስንጀምር እግዚአብሔርን ጣልቃ ማስገባት እንረሳለን። ከዛ ትንሽ God የሚባል ነገር ይፈጠርና እግዚአብሔር ምን ይሰራል፣ ምን ያደርግልኛል፣ አምላክ የሚባለው ነገር ምንድን ነው የሚባል ነገር ይመጣል። የ New Age movement ም ይሄ እኮ ነው በቃ ትልቁ ስጋት፣ ህዝቡም የማይቀበለው እኔም በግሌ የማልቀበለው በዚህ ምክንያት ነው። ግን ሁሉ ነገር በእኔ አይሆንም፣ አልችልም። የማልችላቸው በጣም ብዙ ነገሮች አሉ። ከባድ ነገር ቢመጣ ግን እንደ ሰው አይምሮ በጣም ቢከብድም ግን ሁሉም በሚችል በእግዚአብሔር ግን እችላለሁ። እሱ ኃይልን ይሰጠኛል። ግን እንዳልኩሽ ግን ጸልዬ ያልሆኑልኝ ነገሮች አሉ፣ ያልተሳኩ ነገሮች አሉ። እንዳይሆኑ የማልፈልጋቸው ብዙ ነገሮች ህይወቴ ላይ ተከስተዋል። ግን ዞር ብዬ ሳይ እግዚአብሔር ያን ነገር የከለከለኝ በምክንያት ነው።
ይቅርታና እዚህ ጋር መድዬ፣ of course አንዳንድ ነገር ፈልገ ነው አመንኩት ብለን እግዚአብሔር ስለሚጠብቀንና ስለሚወደን ከዛ ነገር ውስጥ ያወጣናል። ስንቆይ ነው ያን መረዳት የሚኖረን። በዚህ ሁሉ ውስጥ ግን ለተመልካቾችም confusion እንዳይፈጥር አንድ ሰው ፈጣሪ የሰጠውን አንድ ነገር ልበሽ መልካም የሆነ ነገር ለምሳሌ በጎ አድራጎት መርዳት ሊሆን ይችላል። የዛ ሰው ከልጅነቱ ጀምሮ ያለው interest፣ ያን interest ኡን በሙሉ እምነት ካደረገ የማይሆንበት መንገድ የለም። እዚህ ጋራ ለበጎ ነው የእግዚአብሔር ኃይል እንዲህ blockage የፈጠረበት እንዳይሆን የሆነው ስትይ ምናልባት አንዳንዴ ብዙዎቻችን of course እምነታችን በጣም የተመታ ነው። የዛ ሰውዬ የእምነት ደረጃስ ምን ያህል ነው የሚልም question አለ። ተረዳሽኝ አይደል? Of course እግዚአብሔር አምላክ ልብና ኩላሊትን ይመረምራል፣ ልባችንንም ያውቃል። አንዳንዴ እኮ አለማመኔንም እርዳው ማለት ትልቅ ነገር ነው። በቃ እምነት አለኝ ብሎ ውስጥሽንም ሳታሸንፊ አሸንፍ ያለው ብሎ ከመሄድ ይልቅ እና እንዳልሽው ይሄ ነገር ከመሆኑ በፊት ብዙዎቻችን ጸልዮ ፈጣሪ አምላክ ወይ ምራኝ፣ ያንተ መንገድስ ፍቃድስ ምንድን ነው ብሎ መጀመሩ ራሱ በጣም መልካም ነገር ነው። ለምን ሄደን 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 ነው ስንት ጊዜያችንን አባክነን wrong turn ላይ የምንወድቀው? እና እንደው ግልጽ እንድናደርገው ያህል ነው የእምነቱ ጉዳይ።
ስለ ሰው ያነሳሽው የልጅነት መሻቱ ያልሽው ይፈልግ ነበር። ለምሳሌ እንውሰደው፣ እሱ እኔ የምረዳበት ነው፣ የግል እንትን ነው፣ በዛው ማስረዳሽ ይሻ ነበር። መልካም ሀሳብ ነው፣ ሰውን መርዳት ማድረግ በጣም ያምናል፣ ይፈልጋል፣ ምናምን ያምናል እንበል 100%። እግዚአብሔር ግን እንዳያሳካ ከለከለ። እኔ የምረዳበትን ወይ ልንገርሽ፣ maybe ይሄ ሰው ቦታው ላይ ሲደርስ እርዳታ ነው፣ ብዙ ገንዘብ ይሰበሰባል። ምናልባት የኃጢአቱ መጀመሪያ ያኔ ቢሆንስ፣ የሚረዳቸውን ሰዎች በትክክል መርዳት ባይችልስ፣ በዛ ገንዘብ የግል ጥቅሙን ቢያደርግበትስ? ይህንን ያውቃል መድኃኔዓለም። ስለዚህ እንዳይሳካ ያደርጋል። ለምን ያኔ ሰው ይሁን አይደለሁም ሊል ይችላል። ግን ያለንበት ቦታ አንዳንድ ጊዜ ቦታው ላይ ስንደርስ እንዴ እኔ እንዲህ እኮ አልነበርኩም እንዴት የምንላቸው ነገሮች አሉ። ለዛ ነው ሁሉን ስለሚያውቅ መልካም ነገር እንኳ አስበን የማይሳካበት መንገድ ይሄ ነው። ልጅ በጣም ፈልገን ላይሳካልን ይችላል፣ ላንወልድ እንችላለን። ምናልባት ግን የምንወልደው ልጅ ምናልባት የሀዘናችን መጀመሪያ ቢሆንስ፣ የመከራችን ያውቃል ሁሉና መድኃኔዓለም ግን intention ኣችንን ስለሚረዳ ምናልባት የመከራችን መጀመሪያ ከሆነ ያዘገየዋል።
ከዚህ ጋር ተያይዞ አንድ ጥያቄ ልጠይቅሽ። አንድ ነገር ከፈጣሪ ይሁን ወይስ ያን ነገር ክፉ መንፈስ እያደረገው ነው ወይ የሚለውን በምን detail መረዳት ልታቂ ትችያለሽ? ለምን መሰለሽ፣ አንዳንድ መልካም ነገሮችንም ፈተና ያመጣል እዚህ ምድር ላይ፣ of course እናውቃለን። አጅሬው ፈተና ህይወታችን ላይ ገዳም ያሉ ሰዎች እንኳን ይፈተናሉ አይደለም እና በዓለምኛ እንትን ብለን ላለ ነው ሰው እና መልካም ነገርን እየሰሩ ያ ነገር እንደው ትንሽ እንኳን ቪዲዮ ለመስራት ስንሞክር የሚገጥሙን ትንንሽ ፈተናዎች እንኳን ታያቸዋለሽ የሚያስቸግሩ። እና ያ ነገር ከሱ ይሁን ከዛ side ይሁንስ እንዴት ነው ያ ሰው ሊረዳ የሚችለው፣ ሊያውቅ የሚችለው? ለምን ማንም successful የምትዩ ሰው በአልጋ ባልጋ ህይወት ውስጥ አላለፈም። ብዙ ሰው ደግሞ እግዚአብሔር አላለውም ብሎ አሁን ባልሽው ስህተት በዚህ መንገድ አስቦት ነው ብሎ ተስፋ ቆርጦ ሄዶበት ሊያገኘው ከሚገባው መንገድ ተገቶ የተመለሰ ሰው አለ። እንዴትስ ያን መለየትስ እንደው?
እንደኔ አረዳድ እንታይ ጥሩ ነው ብለን እስካሰብን ድረስ እግዚአብሔርን በጸሎት መጠየቅ ትልቁ ዋናው ነገር ነው። እንጸልያለን። ከኛ የሚጠበቀውን ያለ ስንፍና፣ ያለ መታከት፣
ያለ ስንፍና ጥሩ ቃል። አዎ፣ አንዳንዴ ይኸውልሽ መዲ፣ እዚህ ላይ በጣም mention ማድረግ የምፈልገው ነገር ፈጣሪ ይችላል አለ፣ በቃ በሱ ሁሉን እችላለሁ ብዙ ሰው ይላል። እምነቱ ላይ በጣም መልካም ነው፣ ግን ተግባር የለው። ከኛ የሚጠበቅ መሬት ማውረድ ያለብን የአይምሮ ራሳችንን ገዝተን ስንፍና ያልሻል ትልቅ የሚመጣ ነገር አለ። እዚህ ምድር ላይ ፍቃድ ተሰጥቶናል፣ ነፃ ፍቃድ። እና አሁንም ሰዎች miss የሚያደርጉት ነገር ብዬ የማስበው ከኔም ጭምር ያቺ ነፃ ፍቃዳችን ከራሳችን የምናደርጋት ነገር እያለች እንዳልሽው በስንፍና ታጥረን ባለማድረግ የምንሳሳታቸው ነገሮች አሉ እና ከዛ አንጻር ነው ያልኩሽ። ይቅርታ አቋረጥኩሽ።
ምንም ችግር የለውም። ያለ ስንፍና፣ ያለ መታከት፣ ተስፋ ባለመቁረጥ በእምነት ሆነን እግዚአብሔርን እንጠይቃለን፣ እንጸልያለን። ከዛ ያ ነገር ብለነው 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 አልሆነም አይደል? ከዛ ነፍስሽ ታውቀዋለሽ by the way ሳይሆን የሆነ ውስጣችን እያል ሳይሆን እንኳ መረጋጋት፣ እረፍት፣ ሰላም ይሰማናል። የእግዚአብሔር መንፈስ በልባችን ካለ፣ መንፈስ ቅዱስ ከረዳን ባይሆንም እንዴት እናውቀዋለን ላልሽው ነገር ማለት ነው ልባችን ያውቀዋል። ግን እንዳልኩሽ ግን የእኛን ድርሻ መወጣት አለብን። ብዙ ጊዜ የምንሳሳተው ግን የእኛን ድርሻ ትተን የእግዚአብሔሩን ለእኛ እናመጣዋለን። ያሁን እችላለሁ፣ እንዲህ አደርጋለሁ ምናምን የሚለው የሚያስችል፣ የሚረዳ፣ ሁሉን የሚያደርግ እግዚአብሔር እንጂ እኛ አይደለንም። ግን እኛ ሁሉን ነገር credit ለመውሰድ ስንሞክር እሱ ያቆማል ስራ። Like አንዳንዴ የሆነ በሀሳቤ በቃ ቁጭ ብሎ ዝም ብሎ የሚታዘበን ሁላ ምናምን ይመስለኛል። እስኪ ተፈራግጣ ተፈራግጣ የት ትደርሳለች? ከዛ ልክ ግን ውይ ይሄ ከኔ አቅም በላይ ነው፣ በእኔ ማስተዋልና ጥበብ ሊሆን አይችልም። አንተ ጣልቃ ብትገባ ግን ነገር ሁሉ ቀላል ነውና ትችላለህ። እኔ ከብዶኛል ስንል፣ እርፍ ስንል፣ surrender ስናደርግ እግዚአብሔር ያኔ ማከናወን ይጀምራል።
ስራውን ይጀምራል።
ነገር ሁሉ ደግሞ ለበጎ ይሆናል ያኔ። እና በዚህ አጋጣሚ ከርዕሳችን እንዳንወጣ ዊንታዬ፣ ስለ personal development ጥቅሞችም ጉዳቶችን በደንብ አንስተናል።
ከእምነታችንም ጋር እንዴት እናስኬድ የሚለውን filter out በማድረግ፣ በመረዳት፣ በማስተዋል፣ የተሰጠንን ሁሉ መቀበል ብቻ ሳይሆን መንፈስን ሁሉ መርምሩ ይላልና መመርመር፣ ማስተዋል፣ የቱ ወዴት ይወስደኛል፣ ከማምነው እምነት ጋር ይሄዳል ወይ አይሄድም ወይ። አብዛኛው ሰው እንደ ኢትዮጵያዊ እምነት አለው፣ ሁሉ ሃይማኖት አለው ማለት ነው። ሃይማኖቱ ጋር ይጋጫል አይጋጭም የሚለውን filter out ማድረግ አለበት። በግሌ ግን ሰው ራሱን መስራት አለበት። እኔ ጥሩ ነገር ቢኖረኝም በፊትም ግን personal development ካወቅኩና ከማወቄ በፊት የነበረችው version አንድ አይደለም። በዙሪያዬም ያሉ ሰዎች ይሄንን በደንብ ያውቃሉ ብዬ አስባለሁ። ግን ከእግዚአብሔር የሚለየኝ ከሆነ ግን አሁንም ወደፊት ሳላቅ፣ እያወቅኩ አላደርግም። ሳላቅ ግን እዛ ውስጥ የሚከተኝ አይነት journey ካለ ግን ለማቆም 100% ሳይሆን ከዛም በላይ ዝግጁ ነኝ። ምንም ይቅርብኝ ከሱ የሚለየኝ።
እውነት ነው። ያው እርግጥ ነው የሚጠብቅን ፈጣሪ አምላክ ነው። በዚህ journey ውስጥ ስትሄጂ ምናልባት ሳናቅ ነገሮች ይኖራሉ። ይህን ደግሞ እኔ በምንድን ነው ለተመልካቾችም እንዴት አድርገን ለሚሉት እንደ ውሃ ሳትነጂ በፊት መጸለይ፣ ስለማነባቸው ነገሮች መረዳቴን ትክክለኛውን ነገር የማጣራበትንም መንገድ አንተ ምራኝ፣ አንተ ግባበት፣ በንጹህ ልቦና ልቤን ለአንተ ክፍት አድርጌ አንተ እንድትመራኝ በአንተ ታምኜ surrender አድርጌ ያን ነገር እንደማድርግ ብለሽ በጸለይሽ ቁጥር ፈጣሪ አምላክም ይረዳሻል። ለምን ልብሽን ከምንም በላይ የሚመረምር አምላክ እሱ አለና። ከዚህ ጋር ተያይዞ ሌላው እነዚህ መጽሐፍት የሚሰጡት ጥቅሞች ብለን ቅድም ያልቋጫናቸው አንዱ ራሱ ሀሳብ emotional intelligence ወይም የስሜት ብልህነት። ብዙ ሰው በደስታ ስሜት ሊሆን ይችላል፣ በሀዘን ስሜት ሊሆን ይችላል፣ ህይወቱን አጥቷል። እስር ቤት ከመታሰር ጀምሮ፣ በሞት ከመቀጠፍ ጀምሮ፣ በተለያየ አይነት situation። So emotionally intelligent ስለመሆን የሚያወሩ ብዙ መጽሐፍቶች አሉ። ከዚህ self help ጋር አይምሮሽን ሳይሆን ልብሽን ተጠቅመሽ እንድታስተውይ፣ ስሜትሽ ብልጭ ብሎ መቆጣት፣ መናደድ ያሉብሽ ሲቹዌሽኖች እና ብዙ የሚቀጣጠል ነገር ሲኖር conscious ሆነሽ መለስ እንድትይ፣ ይሄም አሁንም ከራስን መግዛት ጋራም ይገናኛል። እና ስለ ስሜት ብልህነት እስቲ አንቺስ ምን ትያለሽ?
ዊንታዬ፣ በጣም consciousness ሽ ሲጨምር፣ ማስተዋልሽ ሲጨምር፣ ነገርን ሁሉ መረዳት ስትጀምሪ ለውሳኔ አትቸኩይም። ይሄ መጥፎ ቃል ለማውጣት አትቸኩይም። መረጋጋት ህይወትሽ ላይ፣ ኑሮሽ ላይ እንዳልነው ዓለም ይቻለም by the way ደስታ ብቻ አይደለም፣ መከራ አለብን፣ ስቃይ አለብን፣ ፈተና አለን በህይወታችን። ግን በነዛ ሁሉ ፈተናዎች ውስጥ ግን በደንብ አድርገን emotion ኣችንን calm እንድንሆን፣ እዚህ እንትን ላይ ያሉት በጣም ከሚያስደንቁ ነገሮች አንዱ personal development ላይ ያለ ሰው የእውነት ግን እግዚአብሔርን ይዘው የሚራመዱ አብዛኛዎቹ በጣም calm ናቸው፣ ትሁት ናቸው፣ በጣም ደጎች ናቸው፣ ጥሩ አመለካከት አላቸው። እርስ በርስሽ ራሱ ይሄ energy ሽ ያስታውቃል። በቃ እግዚአብሔር የሚያሳል ከመልካም ሰው ጋር ስንሆን መልካም ነገር እንደምናተርፍ፣ ከጠማማ ሰው ጋር ከዋልሽ ደግሞ እንደምትጠመሚ መዝሙረ ዳዊት ላይም አለ። እና ከሱ ከሱ አንጻር በጣም ያግዛል። በደንብ እኔም ተጠቅሜበታለሁ። ሌላው ደግሞ መጨመር የምፈልገው ዊንታዬ በደንብ ስለ ምስጋና ያስተምራል። በደንብ ድሮም ጎበዝ ነኝ። እንደ አጋጣሚ ሆኖ በብዙ ነገር ውስጥ ባልፍም ከመጣው ችግር ይልቅ ትንሽ በረከቷን የማይ ሰው ነበርኩኝ። ግን እንዳሁኑ ግን በንቃት አይደለም፣ እንዲሁ እግዚአብሔር ስለረዳኝ ነበረ። ግን አሁን በደንብ ነገሮችን ንቁ ሆኜ ብዙ መከራ እንኳ በዙሪያ ቢከበኝ ለጊዜው ብነጫነጭ እንኳ መለስ ስልና የሆነልኝን ነገር አስቤ እግዚአብሔርን እንዳመሰግን።
በፊት ላይ ግን ይሄ ነገር ከማወቅሽ በፊት ከየት አመጣሽ ይሄ mentality?
ቤት አያቴ በጣም አመስጋኝ ነች።
አየሽ?
በጣም አሁን ይሄ ያግዛል። በዛ journey ግን ለሌለ ሰው ግን ይሄኛውን ሲያውቀው more ጥሩ ይሆንለታል። እኔ ግን እንደ አጋጣሚ ሆኖ በጣም አመስጋኝ አያት ነበረች። በጣም በጣም ታማ ስቃይ ውስጥ ሆና ለእኔ ያደረገውን ለማን አደረገ ትላለች። ዛሬ መነሳቱን በጣም ነው የምታመሰግነው። በቃ ብዙ የምስጋና ሰው ስለነበረች ከእሷ ወስጃለሁኝ። አሁን ግን እንዳልኩሽ በማወቅ ደግሞ ከዛ ምስጋና ሲባልም እዚህ ጋር መረዳት ያለብን ስለ ምስጋና በጣም ይገልጻሉ፣ ግን አብዛኛውን universe ፈጣሪ ምናምን የሚሉት ነገር አለ። ይሄንን ደግሞ በልካችን አይደል? አንድ ሰፊ ልብስ ቢዘጋጅ እኮ እንዲሁ አትለብሽውም። ከአንቺ ጋር እንዴት ይሄዳል? መጠበብ ያለበትን አጥብበሽ የሰፋሽን አድርገሽ ነው፣ ስፌቱ ልክ ካልሆነ አስተርትረሽ እንደገና አሰፍተሽ ነው መሆን ያለበት እንጂ ልብስ አገኘው ብለሽ ዝም ብለሽ ጥልቅ አታድርጊም። እንደዛ ሁሉ ሲያመሰግኑ ማንን ነው የሚያመሰግኑት?
እኔ የማመሰግነው የፈጠረኝን እግዚአብሔርን ነው። በነገር ሁሉ ስለሆነውም ስላልሆነውም እና ምስጋናን በደንብ በደንብ እንድለማመድ፣ በረከቶችን እንድቆጥር፣ በመከራ ውስጥ እንኳ እያለፍኩኝ እየከበደኝ እንኳ ግን መልሼ ደግሞ በምስጋና ወደሱ እንድመለስ፣ ነገርን ሁሉ ለበጎ እንዲያደርግልኝ experience እንዳደርግ በጣም አግዞኛል በአጠቃላይ።
እሺ፣ ከዚህ ጋር ተያይዞ ሌላ ደግሞ ያላነሳሁት disadvantage መልካሙን side ብቻ እንድናይ ያደርገናል። በቃ ከአንተ ልብ ካለ አንተ አለመጥራት ወይም አንተ ጋር ካለ maybe negative emotion ሊሆን ይችላል ውጭው። Of course ብዙ ነገር አንቺ ሰላማዊ ስትሆኚ፣ እረፍት ስትሆኚ፣ ንጹህ ስትሆኚ፣ በንስሐም ስትታጠቢ ልክ እንዴት ነው ልብስ ንጹህ ሆኖ ወጥቶ ለሰው እንደሚያበራ ሁሉ ውጭሽን በዛ ልክ ያበራል። በዚህ ዳውት የለኝም። ግን እቻለምም at the same time ፈተና ብለን የምናየውን challenge በጣም አግዝፈን አንየው እንጂ የሆነ percent አለ። እነዚህ መጽሐፍቶች ደግሞ አየር ላይ የሚያደርጉሽ ነገር አለ። እነዛ challenge ኦች የሉም ብለሽ ካሰብሽ በአንድ የሚሳካ ይመስልሽና failure ውስጥ የሚገባበት ብዙ ሰው ተስፋ የሚቆርጡበት ይሄ ነው። So ይሄ ጊዜ መስጠትን፣ መታገስን፣ መጽሐፍ ቅዱስም ላይ ስለ ትዕግስት፣ ትዕግስት መራራ ናት ፍሬዋ ግን ጣፋጭ ነው ይላል። ይህ ምንድን ነው የሚያሳየን? የሚመጡትን obstacle ኦች ምን ያህል ገፍተን ሄደን ነው እዛ የምትፈልጊው ነገር ላይ መድረስ የምትችይው መሀል ላይ ያሉትን። So ጨለማውን side እኔ ብቻ እያልኩኝ አይደለም፣ ግን ያን ጨለማ side እንዴት ታይዋለሽ ነው ዋናው ጨዋታው። የ interpretation ወይም ደግሞ አተረጓጎም ገባሽ አይደል? መሰናክሎች በሚመጡ ሰዓት ያን ጨለማ እንዴት ወደ ብርሃን ቀይሬ ወደ መልካም አደርገዋለሁ የሚል አይነት ነገሮች ይጎላቸዋል እና ብዙ ሰው በዛ ምክንያት በቃ አይሆንልኝም፣ ለእኔ አይሳካም ብሎ ይተዋል። ከዚህ ጋር ተያይዞ የሁለቱን ጫማ አምራቾች ታሪክ ትዝ ካለሽ፣ ጫማ ወደማይደረግበት አንድ ክልል ይሄዱና አንደኛው ጓደኛው እዚህ ለምንድን ነው የመጣ ነው? እነዚህ ሰዎች እኮ ጫማ ማድረግ አልለመዱም አለ። Which is ጨለማ mentality፣ ምንም opportunity seek አያደርግም አላየም። ያኛው ግን ጫማ አለማድረጋቸው በራሱ እኮ ለእኛ ትልቅ እድል ነው የከፈተልን፣ በብዛት ጫማ እንድንሸጥ አድርጎናል ጫማ ከሚያደርገው ሰው ይልቅ፣ so ለእኛ ይሄ opportunity ነው ብለው ያ ሰው በጣም ቢዝነሱን ተጠቀመበት። ችግር አለ። ችግሩን ግን እንዴት ታይዋለሽ? ወደ መልካም ከቀየርሽው ብዙ ጊዜ ችግር ትልቅ ብርሃንን የሚፈጥር ነገር ነው መልካም ነገር ከሚፈጥረው በላይ። እና ለተመልካችም ግልጽ እንዲሆን የሚመጡትን ችግሮች በጽናት እንደገና በመነሳት ፈጣሪንም የእሱ መንገድም እንዲመራ በመጠየቅ consistently በመልካም አይተውት እንዲተገብሩት ማድረግ። ሌላው ከዚህ ሀሳብ ጋር ተያይዞ ደግሞ ስለ meditation፣ ስለ ዮጋ፣ ጸጥታ፣ ከራስ ጋር መሆን፣ መልካም reflection እና የዓለም ጫጫታን ዘግታችሁ ውስጣችሁን ለማድመጥ የሚረዳ ነገር ነው። So እዚህ ጋር filter ብናደርግ መልካም ነው ብዬ የማስበው ነገር ምን መሰለሽ፣ በገዳም አባቶች ዘንድ of course አርምሞ ይደረጋል፣ በባዶ እግር ይኬዳል። ያ ነገር ምንድን ነው? እነዛ ሰዎች ያንን አርምሞ የሚያደርጉት clearly ለእግዚአብሔር ለፈጣሪ ጋር ለመገናኘት ብለው ገዳም ውስጥ አምስቱን የስሜት ህዋሶቻቸውን ዘግተው ከዓለም ተለይተው ከሱ ጋር ለመሆን ወደ እነሱ መንፈስ ቅዱስን ለማቅረብ ነው። ለምን ጫጫታ በበዛበት ነገር ላይ clearly ነፍስሽን ታደምጪ ውጪሽን አታውቂውምና፣ so በዛ መልክ ጥሞና መረጋጋት ይሉት። Meditation ደግሞ በዛው ልክ ሰዎች በዚህ መንገድ ምናልባት ካላረጉት intention ኣቸው clearly ከእግዚአብሔር ከፈጣሪያቸው ጋር እንደሚያገናኝ አድርገው ካልሆነ አንዳንድ ዮጋዎች አሉ፣ meditation ኖች አሉ። እነዛ meditation ኖች ብዙ ጊዜ ቡዲዝሞች፣ ሂንዱይዝሞች የሚያደርጉት ነው። እዚህም ሀገር 22 አካባቢ አንድ meditation center አለ። እንደውም አንድ የሰማሁት ነገር ነበረ። እዛ ውስጥ meditate ስታደርግ ህንዶች ናቸው አሉ። በጣም ልጅቷ እንትን አለች፣ በቃ አልቻለችም። I think ክፉ spirit ም ሊስቡ ይችላሉ። የኔ እንትን ነው የኔ ሊሆን ይችላል የሚል ግምት ነው። እና ጸበል ሄዳ ምናምን ልጅቷ በጣም like ክፉ መንፈስ ሲታገላት ነበር። እና ይህ ነገር ከየት መጣ? እነዛ ሰዎች ህንድ ከመሆናቸው አንጻር በትክክልስ እምነታቸው የእግዚአብሔርን ኃይል ይዘው ነው ያንን ይዘው ብዙ ወጣቶች እዛ ቦታ ይሄዳሉ። በትክክል ግን meditate የሚያደርጉት ወይም ደግሞ አርምሞ አድርጎ ከፈጣሪያቸው ጋር የሚገናኙበት ቦታ ነው ወይስ ሌላ መንፈስ አለ? ቅድም እንዳልነው መንፈስን ሁሉ መርምሩ ይላል። ከማድረግሽ በፊት ስለምታደርጊያቸው ነገሮች በደንብ መገንዘብ። ዮጋ sign ኦች አሉት። አሁን አናቅም። እኔ አሁን እነዛ ሰዎች ላይ እየፈረድኩ አይደለም። እንደው የሚታየኝን የሚመስለኝንና ላይሆን ይችላል ብዬ እኔም ለመጠቀም የማላረጋቸውን ነገሮች ነው እዚህ ጋር እየተናገርኩት ያለሁት። እና የሚመጡትን ነገሮች ሁሉ ከመቀበል ይልቅ ከከበደንና ፈጣሪ ከኛ ጋር ካለን እኮ ውስጣችን ራሱ ይነግረናል።
ያ ነገር ለምን ልገፋው ቻልኩኝ ብሎ ቆም ብሎ መጠየቅ። እንደው ባጭሩ ችን ሀሳብ ላንሳት ብዬ ነው።
አንዴ ምን ሆነ መሰለሽ ሚታዬ፣ ገዳም ነው ለአርምሞ መሄድ ፈለግኩኝና እዛ እስኪ በደንብ እንዲያግዘኝ ብዬ አርምሞ center መግባት ፈለግኩኝ። እንዲሁ በመፈለግ ደረጃ ምንድነው እኔ ወደ ራሴ እንትን ለማለት ነው የፈለግኩት፣ ራሴን ለማዳመጥ፣ ከዛ እዛ ሄጄ experience ለማድረግ ነው የፈለግኩት። አላማ ይሄ ነው። ከዛ ቤተክርስቲያን ቀረብ ያለ ሰው ግን አማከርኩኝ። እንዲህ እንዲህ አስቤ ነበር፣ ምን ትላለህ? ምን ላድርግ? ብሄድ ጥሩ ነው ወይስ አይደለም? ምክንያቱም ይሄ በእኔ እውቀት የሚሆን ስላልመሰለኝ ከኔ የተሻለ እውቀት አለው ብዬ ያሰብኩትን ሰው ነው የጠየኩትና ግን በፍጹም recommend አላደረገኝም። Like access የሚደረግ የሆነ ሶስተኛው አይን ምናምን የሚባል ነገር አለ፣ ደስ የማይሉ የሆኑ ነገሮች አሉና እነሱ ነገሮች ሲነግረኝ ለእኔ አሁን ስላልተቀበልኩት ወዲያው ነው ያቆምኩት። በቃ ሀሳቤንም ሰረዝኩኝ። እግዚአብሔር በረዳኝ መንገድ በራሴ መንገድ ጥሩ ነው። ስለዚህ ከዛ በኋላ ምን filter out አደረኩ ለራሴ፣ አርምሞና ጸጥታን ከፈለግን እንደ ክርስቲያን እንደ ኦርቶዶክስ በቃ ቤተ ክርስቲያን ያዘጋጀችልን የራሷ ስርዓትና ቦታ አለ። እዛ ላይ ማድረግ በደንብ እንችላለን፣ በደንብም እንጠቀምበታለን። ይሄኛው ግን ለእኔ በግሌ ይከብደኛል።
አሁን ከዚህ ጋር ተያይዞ New Age movement የሚባል የማናውቀው አዲስ concept አለ። New Age movement እንግዲህ ለማየትም ስንሞክር እንደ ቀልድ እነዚህ አንዳንድ መጽሐፍቶች Christianity የሌላቸው አያይዘው ወደ የማይሆን አይነት መንፈስ ጋር የመውሰድ ነገር አለ። እና ከዚህ ጋር ተያይዞ ምን ልል ፈልጌ ነው፣ አንዳንድ ሰው ፈጣሪ ልቤን ያውቃል እያለ ሃይማኖት ላይ መደረግ ያለባቸውን ነገሮች እንደ መተው ይሆናል፣ እንደ ማቅለል። ብዙዎቻችን ጋርም ይሄ ነገር ሊሆን ይችላል። በቃ እንዲህ እኮ ነው፣ so እንዲህ ባደርገውስ፣ በቃ ይሄ ማካበድ እኮ ነው ብሎ ራሱን ለማቅለል፣ ነገሮችን easy ለማድረግ በሚል mentality ብዙ ሰው በዛ ሂደት ውስጥ ነው ከሃይማኖት እያፈነገጠ ያካብዳሉ። እንደዚህ አይነት restriction አላቸው። ያ restriction በራሱ ለምን ተብሎ መጠየቅ አለበት። በቃ ፈጣሪ በእኔ በልቤ ካለ ምን ያስፈልጋል ያ ሁሉ restriction፣ ያ ሁሉ የሚመጣ ነገር? ግን እነዛ restriction ተብለው በሃይማኖት የተገደቡ ነገሮች ምንድን ናቸው? ምንድን ናቸው? እኛም እኮ ላንተገብራቸው እንችላለን። በምንችለው አቅም እናረጋቸውና ማናረጋቸው አሉ። እግዚአብሔር ቢፈቅድ ደግሞ ከዚህ በኋላ እያሻሻልን የምንሄዳቸው። እና ምን አይነት ነገር አለ ወጣቱ ላይ ስለቀለለው move የማድረግ ነገር፣ ይሄ ቀለለኝ የሚል ነገር ደግሞ በጣም አሁን የሚታየኝ ነገር ነው፣ ወደ New Age የሚያስገባ ነገር፣ የራስሽን ፍልስፍና በራስሽ መንገድ interpret ማድረግ። Of course ገልጾልሽም ጸልየሽ ምንድን ነው ብለሽ ለመረዳት ትሞክሪያለሽ። ግን ያኛውስ ሀሳብ ምን ይላል የሚል ነገር እና አንዳንዴ ማቅለል እየመሰለም የሚገባበት የተለያየ አይነት ነገር አለና ከዛም መጠበቅ፣ ራሳችንን መጠበቅ። ለምሳሌ ቤተክርስቲያን አንዳንዴ አሁን ልጆች ለማቁረብ ልበልሽ ብለሽ ታስቢና ከሰው እኩል ምን ችግር አለ፣ ሰው እኮ እያካበደ፣ የራሱ ግን ሕግና ስርዓት አለው ያ ነገር የሆነበት። እምነትሽን by the way የሚያድገው ለምን ብለሽ ስትጠይቂ ነው። ስታቂው ለምን እንደማይደረግ ልብሽ ላይ የሚሰርጽና ያን ነገር ላለማድረግ ትጠነቀቂያለሽ።
በዛሬው ሀሳባችን እኛ በተረዳነውና እንዴት እናስጊደው፣ ምን ቢሆንስ ጥሩ ነው የምንላቸውን ሀሳቦች ለማንሳት ሞክረናል። አብዛኛዎቹ ሀሳቦች በእኛ መረዳትና የግል አመለካከታችንን ነው ያሰፈርነው። በዚህ ሀሳብ ስር ግን ያላነሳነው ቢነሳ ጥሩ ነው ብላችሁ የምታስቡት ሀሳብ ካለ comment section ላይ አስቀምጡልን። ይሄን ብታርሙት፣ ይሄን ብታስተካክሉት፣ ስለዚህ ጉዳይ ይበልጥ ብታወሩልን ብላችሁ የምታስቡት ሀሳብ ካለ comment section ላይ አስቀምጡልን። ቻናላችን like፣ share፣ subscribe ማድረግ